የህፃናት የመጀመሪያዎቹ 7 ዓመታት ለአእምሮ እድገት ወሳኝ ናቸው። 90% የአንጎል እድገት ከ5 ዓመት በፊት ይጠናቀቃል። ይህ ጊዜ በነርቭ ግንኙነቶች ፈጣን እድገት የሚታይበት ሲሆን ልጆች በአምስቱ የስሜት ህዋሳታቸው በመጠቀም አእምሯቸውን ፕሮግራም የሚያደርጉበት ወቅት ነው። በዚህ ጊዜ ፕሮግራም የተደረገ ነገር እስከ እድሜ ልካቸው ሊቆይ ይችላል። ስለዚህ በዚህ እድሜ ክልል ላሉ ልጆች ምን ማስተማር እንዳለብን መጠንቀቅ ይኖርብናል። ልጆች ከ2 እስከ 7 ዓመት ሊማሯቸው የሚገቡ 10 ትምህርቶች። አንደኛ፣ ራስን መግዛት። ልጆች በዚህ እድሜያቸው ራስን መግዛት ካስተማርናቸው ከፍ ሲሉ የሚከተሉትን ችሎታ ያዳብራሉ። የፈለጉትን ነገር እስኪያገኙ ድረስ በትዕግስት መጠበቅ ይማራሉ። አላስፈላጊ ውስጣዊ ግፊቶችን መግታት ይማራሉ። አንድ ስራ ባይወዱትም እንኳን አጠናቆ መስራትን ይማራሉ። በትንሽ በትልቁ ብስጩ አይሆኑም። በመንፈስ ጭንቀት ከመያዝ ይድናሉ። ራሳቸውን ስለሚገዙ የሲጋራ፣ የእጽ ወይም የአልኮል መጠጥ ሱሰኛ አይሆኑም። መጥፎ የአመጋገብ ልማድ መከተል አጋጣሚያቸው ዝቅተኛ ይሆናል። አንድ ጥናት እንዳረጋገጠው ራሳቸውን የሚገዙ ልጆች አዋቂ ከሆኑ በኋላ ለጤና ችግሮች መጋለጥ፣ ከገንዘብ ጋር የተያያዘ ውጥረት ውስጥ የመግባትና ሕግ ጥሰው ችግር ላይ መውደቅ አጋጣሚያቸው አነስተኛ ነው። ልጆች ራሳቸውን የሚገዙ እንዲሆኑ ማስተማር የሚቻለው እንዴት ነው? አንደኛ፣ አይሆንም ማለትን ልመዱ፣ ደግሞም በአቋማችሁ ጽኑ። ትናንሽ ልጆች አንድ ነገር ሲከለከሉ በመነጫነጭ ወይም በማልቀስ የወላጆቻቸውን ሀሳብ ለማስቀየር ይሞክሩ ይሆናል። ወላጆች በዚህ የሚሸነፉ ከሆነ ልጁ መነጫነጭ ወይም ማልቀስ የወላጆችን አቋም ለማስቀየር የሚያስችል ውጤታማ ዘዴ እንደሆነ ሊሰማው ይችላል። በሌላ በኩል ግን ወላጆች አይሆኑም ካሉ በኋላ በአቋማቸው የሚጸኑ ከሆነ ልጁ አንድ መሰረታዊ የህይወት እውነታ ማለትም የፈለጉትን ነገር ሁልጊዜ ማግኘት እንደማይቻል ይማራል። ልጃችሁ አይሆንም መባልን ከወዲሁ ከተማረ ወደፊት አንዳንድ ፈተናዎች ሲቀርቡለት፣ ለምሳሌ እጽ እንዲወስድ፣ መጥፎ የእኩዮች ተጽዕኖ ወይም ሌሎች መጥፎ ነገሮች እንዲያደርግ ሲፈተን አይሆንም ማለት ቀላል ይሆንለታል። ሁለተኛ፣ ልጃችሁ ማንኛውንም ድርጊት ጥሩም ሆነ መጥፎ ውጤት ሊያስከትል እንደሚችል እንዲገነዘብ እርዱት። ማንኛውንም ድርጊት የሆነ ውጤት እንደሚያስከትልና ራስን አለመግዛትም መጥፎ መዘዝ ማስከተሉ እንደማይቀር እንዲረዳ በሚገባው ምሳሌ አስረዱት። አስተውሉ፣ ልጆች የሚረዱት በአምስቱ የስሜት ህዋሳታቸው ነው። ለምሳሌ ደስ የማይል ወይም የሚያበሳጭ ሁኔታ ሲያጋጥማችሁ የምትሰጡትን ምላሽ ልጃችሁ መመልከቱ አይቀርም። ስለዚህ ራስን መግዛት የተሻለ ውጤት እንደሚያስገኝ አርአያ በመሆን አሳዩት። ለምሳሌ ያህል ልጃችሁ ትዕግስታችሁን የሚፈታተን ነገር በሚያደርግበት ጊዜ በቁጣ ቱግ ትላላችሁ ወይስ ጉዳዩን በረጋ መንፈስ ለመያዝ ጥረት ታደርጋላችሁ? ሶስተኛ፣ ልጃችሁ በይበልጥ አስፈላጊ ለሆኑት ነገሮች ቅድሚያ መስጠትን እንዲማር እርዱት። ራስን መግዛት መጥፎ ነገር ከማድረግ መቆጠብን ብቻ ሳይሆን እምብዛም የማያስደስቱ አስፈላጊ ነገሮችን ማድረግንም ይጨምራል። ልጃችሁ ቅድሚያ ሊሰጣቸው የሚገቡ ነገሮችን መለየት እንዲሁም እነዚያን ነገሮች ማድረግን መማር ይኖርበታል። በመሆኑም አስፈላጊ የሆኑትን ነገሮች ወደ ጨዋታ ከመሄዱ በፊት የቤት ስራውን ሰርቶ እንዲጨርስ ንገሩት። በሚቀጥለው ቪዲዮ ደግሞ ሁለተኛውን ክፍል ትህትናን እንዴት ማስተማር እንዳለብን እናያለን። ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። በትምህርቱ ከተደሰቱ like በማድረግ እና ልጆች ላላቸው share በማድረግ ትርጉም ያለው ማህበረሰብ እንፍጠር።